አራተኛው እንቅፋት ደግሞ እግዚአብሔር ቸር ነው ነው። እስቲ እግዚአብሔር ቸር ነው በሉ። አሁን ንስሐ ግባ አንተ እንደዚህ እንደዚህ አድርገህ እንደዚህ አድርገህ፣ ኧረ እግዚአብሔር ቸር ነው፣ እናንተ ናችሁ ነገሩን የምታጋንኑት ይላል ሰው። እግዚአብሔር ቸር ነው ግን እሳ ፈራጅ ነው። የእግዚአብሔር ቸርነት ለምን ይጠቅማል ብትሉ የእግዚአብሔር ቸርነት ለንስሐ ነው። እስኪ ለንስሐ በሉ። ሮሜ ምዕራፍ 2 ላይ ቅዱስ ጳውሎስ እንዲህ አለ፣ ኢተአምሩኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ሀበ ንስሐ። የእግዚአብሔር ቸርነት እኮ አንተን ወደ ንስሐ ለማምጣት እንደሆነ አታውቅም ወይ ይላል። የእግዚአብሔር ቸርነት ሰርቀህም ቀምተህም እግዚአብሔር አንተን ዝም ያለበት ምክንያት ንስሐ እንድትገባ ነው እንጂ ኃጢአት እንድትጨምር መሰለህ ወይ? ኢትወስክ ኃጢአተ በዲበ ኃጢአት እንዘ ትብል መሐሪ ውእቱ እግዚአብሔር። እግዚአብሔር ቸር ነው እያልክ አንተ ሰው፣ መጽሐፈ ሲራክ ምዕራፍ 5 ላይ ደግሞ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር፣ እግዚአብሔር ይፈርድብሃል። ትፈቅድኑ ታስተአብዶ ለእግዚአብሔር። እግዚአብሔር ማያትን በማፍሰሱ ነፋሳትን በማንፈሱ ብርሃናትን በማመላለሱ መዓልትና ሌሊት በማፈራረቁ በዝናብ በማብቀሉ በፀሐይ በማብሰሉ ቸር አውሎ ቸር በማሳደሩ ልመናህን ባለመንሳቱ እግዚአብሔርን ሞኝ ልታደርገው ትፈልጋለህን? አንተ ሰው የእግዚአብሔር ባላንጣ ነህ እንዴ? ባሕቱ በአምጣነ ኢትኔስሕ ትዘግብ መቅሰፍተ ለርእስከ። አንተ ሰው ንስሐ እንዳለመግባት መጠን ለራስህ ዕዳ ታከማቻለህ። እግዚአብሔር ለክፉዎች ፈርዶ ዋጋቸውን በእውነት ይሰጣቸዋልና ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ። ይህ አሁን ያልኳችሁ ሐሳብ በሙሉ አለ። በእግዚአብሔር ቸርነት ማመካኘት። እግዚአብሔር ሁለት አፍ እንዳለው ሰይፍ ነው። በግራም በቀኝም እንደሚቆርጠው እግዚአብሔር እንደሚምር ይፈርዳል፣ እንደሚፈርድ ይምራል። ምሕረቱን የሚከለክልበት ጊዜ አለ። ሰው በቸርነቱ ካልተጠቀመ ያጠፋዋል። እግዚአብሔር በኖህ ዘመን ለነበሩ ሰዎች ስንት ዓመት ነው የሰጣቸው? አቤት አቤት፣ 120። የምሕረቱን ብዛት አስቡት። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የእግዚአብሔርን ቸርነት ልብ በሉ። ዓለምን ሲፈጥር 6 ቀን ነው፣ ለማጥፋት ግን 120 ቀን ሰጠ ይላል። ሲፈጥር ስንት ቀን ነው የሰጠ? ሲፈጥር ስንት ቀን ነው የፈጠረው? ጠቅላላ ይህን ዓለም 6 ቀን፣ የሚታየውን የማይታየው ይህን በሙሉ ዓለም የፈጠረው 6 ቀን። 6 ቀን የፈጠረውን ዓለም ግን በጣም በበደል ሲበዛበት ለማጥፋት ቁርጥ ፍርዱን ሲሰጥ ያም ደግሞ 120 ቀን ሰጠ። 120 ቀን ዓመት ነው እንጂ 120 ዓመት ነው የሰጠው እግዚአብሔር። 6 ቀን ፈጠረ፣ 120 ዓመት ምሕረት ሰጠ። አልጠቀም ሲሉ 100ውን እንስፈንበትና በ20ው ንስሐ እንገባለን ሲሉ ዘመኑ ሳያልቅ እግዚአብሔር መዓቱን አመጣና ጠፋቸው። ስለዚህ ተመልከቱ፣ እግዚአብሔር ቸርነቱን አልጠቀምበት ካል ያለ ንስሐ በእውነት ከዚህ አሟሟት ይሰውራችሁ። ያለ ንስሐ በምድሩም እንደተሰቃየን ተሸፍነን የምድሩን ተውት፣ ብትታሰሩ 30፣ 40፣ 70፣ 80 ዓመት ነው። የዘላለም እስራት አለ፣ የማይጠፋ እሳት አለ። ሐሳቡ ለምዳችሁት ሊሆን ይችላል። የማያንቀላፋ ትል አለ። ሙተን የማናርፈው ሞት አለ። እንዲሁ ድህነት እንኳን ባይሆን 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 ሰርተን ባናርፈው ሙቼ እላቀቀዋለሁ ይባላል። ክፉ ሰው እንደው ክፉ ሰውንም እንደው ሚስትም ሆነ እናትም ልጇን ሙቼ እስከ መቼ ተላቅቄ ትላለች፣ ባልም ይላል እንዲያው አንቺን እንዲያው መቼ ሙቼ ተላቅቄሽ ሊል ይችላል። ሲኦልን ግን መቼ ሙቼ ተላቅቄ እንዳትል ሙተሃል። በሞት እንኳን መላቀቅ የማይቻልበት የሞት ሀገር ማለት ነው። የሞት ሀገር ያንን ያህል ነገር አስቀምጦ የሰው ልጅ ሁልጊዜ ይዘናጋል፣ ይረሳል። ሞቱን በፊቱ ይረሳዋል እንደሚሞት። አይ እኮ ሰው እኮ በጣም እኮ እንዴት ያለ እኮ ጭንቀት ፍጡር እኮ ነው። በጣም ክቡርም ነው፣ በጣም አስጨናቂም ነው፣ በጣም መከረኛም ነው። ደግሞ የሰው ሕይወቱ ብርቱ ሰልፍ ነው፣ ብዙ መከራ አለበት። ከመከራው አንዱ ይሄ ነው። እናቱን ቀብሮ አልቅሶ አይ ሰው ከንቱ ብሎ እናት ልጇን ቀብራ በመነገው ሰው ትሰድባለች። ሰው ቀብሮ መጥቶ እንግዲህ እንዲያው ለዚህ ከንቱ ዓለም ልጄ ከሞተ ጣጥየው ነው የምሄድ። ኧረ እባክሽ እንዲያው ጥቂት ሰርችልኝ ጎረቤት ተሰብስቦ እኮ አይ እኔ እንዲያው እንግዲህ ነገ ነው የምሄድ። አይ ወዲያው በቃ ጠላው ይጠጣል እንዲያ ይላል። ተረስቶ ጉች ነው በቃ ዘፈን በሳምንቱ ድልቂያ በልጁ ተስካር አታሙ ይለጎማል ማለት እንዲህ ያለ ችግር ነው በእውነቱ የተፈጠረብን ማለት ነው። አላችሁ የላችሁም? አላችሁ። እግዚአብሔር በቸርነቱ ላልተጠቀመ ሰው እድሜውን ያሳጥረዋል። ይገርማችኋል። እድሜ 70 ዓመት እንድትኖር በምድር ተፈቅዶልህ ብትፈጠር እንኳን ካልተጠቀምንበት ከ70ው ቀንሶ በ40 ይገልሃል፣ በ30 ይገልሃል። እግዚአብሔር ምሕረቱን ላልተጠቀመ መዓቱን ያመጣል። ትናንት ስንማማር እንደነበረው እግዚአብሔር ኃያል ወመስተዓግሥ ብሎ እግዚአብሔር ቸርና ታጋሽ ነው አለና እመሰ ኢተመየጥክሙ ሰይፎ ይመልህ፣ ካልተመለሳችሁ ሰይፉን ይመዛል። ምኑን ይመዛል ነው ያለው? ሰይፉን ይመዛል እግዚአብሔር። ካልተመለሳችሁ ሰይፉን ይመዛል ይላል። እግዚአብሔር ይመልሰን። በእግዚአብሔር ቸርነት አተማካኙ። እኔ ሕፃን አይደለሁ እንዲህ አትበሉ። ሕፃናትም ቢሆን እግዚአብሔር እንደማይመለሱ ካዋቸው ይጠርገዋል። ለምን የ2 ዓመት አይሆንም? እንደማይመለስ አፈጻጸሙን ካየው ቆይቶ አድጎ 100 ዓመት ሲሞላውም እንደማይመለስ ካየው አሁን ሁሉንም እየጠረገ ያጠፋዋል እግዚአብሔር። እንዲያ ስለሆነ ቸርነቱን ለንስሐ እንጠቀምበት። ቸርነቱ ደስ ብሎን ምን አይነት ቸር አምላክ ነው! እንዲያው ቅዱሳንን በሰማህበት አፍ ሳትጸየፍ። አሁን ጌታ በቤተልሔም ትንፋሽ ሲቀበል የምን የምን የተቀበለ? የላም፣ እሺ፣ አቤት የአህያ። በጣም የሚደንቀኝ ይሄ የአህያን እስትንፋስ አልተጸየፍም። ያ ማለት ማን ነው? አህያ የሚመሰሉት በጣም የተዋረዱ በኃጢአት የጎሰቆሉ ሰዎች ነው። የልደቱ ዕለት ጌታ አህያይቱ ምዳ ስትነፈስበት የተቀበለበት ምክንያት እንደ አህያ እንኳን ወርዳችሁ ብትወድቁ እንኳን እቀበላችኋለሁ ለማለት፣ እንደዚያም ብትሆኑ እቀበላችሁ። እንዲህ ብሎ እጁን ዘርግቶ የአህያን ያህል አይምሮ አታችሁ ከእንስሳት ቢያንስ በሬ ይበላል፣ ላም ይበላል፣ ፍየል፣ በግ፣ ዶሮ ይበላል። ከሚበሉት እንስሳት በታች እንኳን ወርዳችሁ የምትጣሉ አህያ እስክትሆኑ ድረስ ብትበድሉ እንኳን ከተመለሳችሁ እቀበላችኋለሁ ለማለት የአህያይቱን እስትንፋስ የተቀበለበት ምክንያት እሱ ነው። ለዚህ ነው መጠቀም እንጂ ቸርነቱን ለጥፋት፣ ለአመፅ፣ ለተንኮል በእግዚአብሔር ቸርነት ቢያመካኙት በጣም በጣም ነውር ነው። እግዚአብሔር ይመልሰን። እግዚአብሔር።